እነግራችኋለን። አሁን በይፋ ፍትህና ኢቢኤስ ተለያይተዋል። እንትን ነገር አለ ነው ሰርግ
ተፋቱ።
ግን ኢቢኤስ በነገራችን ላይ ሌሎች አዳዲስ በጣም የሚመስጡ አዳዲስ ፕሮግራሞችን በጣም ቀርጸናል ብለዋል። በአዲስ እልህ 2010ን ተመልካቾቻቸውን ሊያስደስቱ ቆርጠው የተነሱበት ጊዜ ነው። እኛም እንግዲህ ኢትዮ ኤፍኤምን ካደራጀን በኋላ ወደ ሰይፉ በኢቢኤስ እንመለሳለን።
እኔ ነጻነት ወርቅነህ ላይ ነው ያለሁት ዘንድሮ። ይህ ዓመት ለነጻነት ወርቅነህ ሊሆን በጣም ደስ ይላል።
በጣም አሪፍ ነው። ተመችቷል።
በጣም ተመችቶኛል። ነጻነት እሱ ግልጽ ነው።
በለጠኝ ትላለህ። አዎ ለነገሩ ነጻነትን እኮ አትችለው።
እሱ ግልጽ ነው።
አሁንማ ሁለት ትርኢት በለው። በዚህ የደረጀ ሰርግ አለ፣ በዚህ ሌላ እንዴ መኪና ይሸልማል። አልተቻለም ብቻ።
ኢትዮም ላይ ይቀላቀላል እየተባለ ነው። ፈረመ።
ነጻነት ፊርማውን አኑሯል። ኢትዮ ኤፍኤም ላይ አሪፍ የ game show ይጀምራል።
እንዴት እንደምንስቅ ታየኝ። ነጻነት ካለ ሳቃል።
ያሰበው ፕሮግራሙ ራሱ በጣም አሪፍ ነው። ነጻነት ወርቅነህ ኢትዮ ላይ በጣም የሚገርም ነገር ነው ያሰበው እና እዚህም ላይ ልክ እንደ ኢቢኤሱ ይዘረረኛል ተብሎ ይጠበቃል።
ቀድሞ ተሸናፊ አንተ ነህ። እሺ ለማንኛውም አይ ጠንከር በል እንዴ።
አቅምን አውቆ አሪፍ ለሰራ ሰውማ ማመንና ማመስገን በቃ ማድነቅ አለብን እንዴ። ይህ አዲስ trend ቢሆንም እንጀምረዋለን። እንደዚህ ቅርር ብለህ ማድነቅ መጀመር ብለህ መጀመር አለ። ስለዚህ ነጻነት ይጀምራል ኢትዮ ላይ አሪፍ show። በጣም በጣም ኢቢኤሱም አልተቻለም። ጊዜው የነጻነት ነው። በጣም አሪፍ የምወደው የኔ ኬቨን ሀርት እለዋለሁ ብዙ ጊዜ ስንገናኝ ሁሌ ሳቅ የሚፈጥርልኝ ሰው ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ስፖንሰሮቻችን ተዝናኑ ብለዋል። ያመጣናቸው ወሬዎች ታዲያ ምረጥ እስኪ አንተ። ታዋቂው የተውኔት ሰው ኪነ ጥበብን ተሰናብቶ እውነት ፓስተር ሆነ ወይ የሚጣራ ወሬ ነው። ከዛ ውጭ ወጣቱ ድምፃዊ ይቅርታ ጠየቀ የሚል አለ። የኢትዮጵያውያን ተጽዕኖ ፈጣሪዎች ተብለው በኤሚሬትስ ኤርዌይስ የተመረጡ ዱባይን ሊጎበኙ ነው የሚል ወሬ አለ። እኔ ትንሽ ይችም ፈገግ አድርጋ አሰኝታኛለች። ተጽዕኖ ፈጣሪ። ከዛ ውጪ ደግሞ እንግዲህ ሳይጠጣ የአልኮል ማስታወቂያ የሚያስተዋውቀው ድምፃዊ አዲስ ነገር አለኝ እያለ ነው። ገና
ስለዚህ ከየትኛው ጀምር? ምግብ ቢኖር ጸጌ ትመርጥ ነበር ቀድመህ። ስለዚህ ከአልኮልን ጀምር ሰዓቱን
ከአልኮልማ ወደ በኋላ
ነው። ስለዚህ ወደ ፓስተሩ እንሂዳ።
ፓስተሩ ይሻላል።
አዎ፣ በሱም ጀምር።
እስኪ ምንም ችግር የለም። ከእናንተ የመጣ ጥያቄ አጣርተናል እኛ። ምንድን ነው ታዋቂ የኪነ ጥበብ ሰው እውነት ኪነ ጥበቡን ዓለም ተሰናብቶ ፓስተር ሆነ? የሚጣራ ነገር ነው። ከመልእክቶች በኋላ በቀጥታ ወደዚህ እንግዲህ ስሙ ከፓስተርነት ጋር ወደ ተጠራው ታዋቂ የኪነ ጥበብ ሰው ደወል አደርጋለሁ። ከ interview በኋላ ፓስተር ለው ይሆን ወይንስ ደራሲና ተዋናይ ብዬ ዘጋው ይሆን? የራሱ ያጓጓል ስለሚነግረን ማለት ነው። ከመልእክቶች በኋላ ታደምጡታላችሁ። የምታደምጡት ታዲያስ አዲስ ነው። ብዙዎች አጣሩልን አላችሁ። ጥላሁን ጉግሳ በተለይ ከኪነ ጥበቡ ዓለም ራሱን አግሎ ፓስተር ሆነ የሚለው ነገር ፌስቡክ ላይ በጣም ሁሉም ሰው ተቀባበለው። በዚህ ጉዳይ ላይ ደወል አድርጌለታለሁ። እንደምን አመሸህ ጥልዬ?
እግዚአብሔር ይመስገን። እንዴት አመሸህ ሰይፍ?
አለን እንግዲህ ለተወራ ሁሉ ምላሽ የመስጠት ግዴታ ሆነና አንዳንዶች ግራ ሲጋቡ ጊዜ ልደውልልህ ብዬ ነው። አይተኸዋል አንተም?
ምን ፓስተር ሆነ ስራውን ትቶ ምናምን ያሉት?
አዎ።
እየሰራሁ አይደለም እንዴ? እኔ አሁንም የሚታየው ነገር ስራ ላይ መሆኔና እየሰራው መሆኔ ነው። በዚህ ላይ እኔን ፓስተር ብሎ የሾመኝ ወይም ደግሞ ፓስተር ብሎ የቀባኝ ማንም የለም። ራሴን በራሴ ደግሞ ከዛሬ ጀምሮ እኔ ፓስተር ነኝ ብዬ አልሾምምም። እኔ ራሴን በራሴም አልቀባም፣ የሚቀባ ሌላ ነው። እንግዲህ ለጊዜው ይሄንን ነው የማውቀው፣ አለመሆኔን ነው የማውቀው።
እንዲህ አይነት ወሬዎች ከምን ተነስተው ሊወሩ ይችላሉ? ምክንያቱም አንዳንድ ነገሮችን ስታየው በቃ ፈጠራው በጣም ግራ ያጋባልና ምንድን ነው ሊባል ይችላል?
እንዳልከው ነው፣ በጣም ግራ ያጋባል። እኔ ራሴ ሳየው ጥላሁን ጉግሳ ምንድን ነው art በቃኝ ብሎ ፓስተር ሆኗል ነው ምናምን የሚል ነው። አይደለሁም እንጂ ብሆን ከፍቶኝ አይደለም። እኔ ግን አይደለሁኝም። ያልሆንኩትን ነገር እንዴት ተነስቼ ዝም ብዬ እኔ ከመሀል ተነስቼ ከዛሬ ጀምሮ እኔ እንዲህ አይነት እንትን ነኝ ብዬ ልል አልችልም። እንደዚህ አይነትም ነገር አድርጌ አላውቅም። ፈጠራውም ከየት እንደመጣ አላውቅም። ግን በቃ ዝም ብለው ትንሽ ግራ እንዳልከው ግራ ያጋባል። መነሻው ምን እንደሆነ አላውቅም። ይሄን ለማለት አንድ at least አንድ ነገር ያስፈልጋል። Of course ስለ ወንጌል እናገራለሁ እኔ ስለ ጌታ ስለ ኢየሱስ ክርስቶስ በዓለም ሁሉ እየዞርኩ አሁንም ወደፊትም እመሰክራለሁ ስለ ኢየሱስ ክርስቶስ አዳኝነት። ይሄ ማለት ግን እኔ ፓስተር ነኝ ማለት አይደለም፣ አይደለሁኝም። ብሆን ኖሮ አዎ ሆኛለሁ ብዬ መናገር የሚያሳፍረኝ ነገር የለም። ግን ስላልሆንኩ አይደለሁም እና ይሄን ነው የማውቀው። ሰይፉ።
አሁን በኪነ ጥበቡ ስራ የሙሉ ጊዜ ተዋናይ ሆነ እያገለገልክ ነው። እንደ profession ይገለጽ ከተባለ ፓስተርነት ሳይሆን ተዋናይነቱ ነው የሚጠራው።
አዎ ተዋናይ ነኝ፣ ደራሲ ነኝ፣ ጸሐፊ ነኝ፣ ዳይሬክተር ነኝ። እነዚህን ነው የምሰራው። አሁን እየሰራው ያለሁት currently ያለኝ profession ማንኛውም የኢትዮጵያ ሕዝብ እንደሚያውቀው ይሄ ነው እንጂ ሌላ ከዚህ ጋር የተያያዘ ወይም associate የሆነ ሌላ ማዕረግ የለኝም። ምንም ተዋናይ ነኝ። ጥላሁን ተዋናይ ነው በዚህ ሰዓት በማዕረግ ደረጃ እንደ ማዕረግ ከወሰድ ነው።
ስለዚህ
ልጠራበት የሚችለው እንግዲህ ማዕረግ የሚባለው መጠሪያ አይደለም።
አዎ።
ልጠራበት የምችለው ይሄ ነው። አሁን እየተወንኩ ነው ያለሁት፣ ተዋናይ ነኝ። ከዛ ውጪ ሌላ ነገር የለኝም። አይደለሁም፣ ፓስተር አልሆንኩም። የሾመኝም አካል የለም። ራሴን በራሴም አልሾምኩም። ይሄው ነው።
ተዋናይና ዳይሬክተር ጥላሁን ጉግሳ ከታዲያስ አዲስ ጋር ስላደረከው ቆይታ እግዚአብሔር ያክብርህ።
Thank you።
በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ የመጀመሪያ ወሬያችን ቀርቧል። በፍጹም አይደለሁም ነው የሚለው። ብዙ ጊዜ ኢንተርኔት ላይ የተወሰኑ ነገሮች በወሬ ደረጃ ያወጡና ከዛ በኋላ እውነት ይመስላሉ እና ሁሉን ወሬ አስተባብሎ መቼም አይዘለቅም። ጥላሁን ግን አይ ነው የሚለው። እንግዲህ
ያ አንዳንዴ ኢንተርኔት ላይ ሰዎች እንደፈለጉት ነው ነገሮችን የሚያወጡት እና ያንን ሁሉ ነገር በቃ እንደዚህ ተባለና እንደዚህ ላጣራ የምትል ከሆነ ብዙ ነገር ነው። ግን አንዳንዴ ከሆነ ነገር ላይ ይነሳሉ። አሁን ለምሳሌ ቴሌቪዥን ላይ የተለያዩ ሃይማኖታዊ ፕሮግራሞች አሉ እና እዛ ፕሮግራሞች ላይ አንድ ፓስተር ሲሰብክ ከሚሰበኩት ውስጥ ወይም ከታዳሚ ውስጥ ምናልባት አይተውት ሊሆን ይችላል ጥላሁን ጉግሳን። ይሄ ደግሞ የተለመደ ነው እና ያቺን አይተው ፓስተር ሆነ ብሎ ሊጽፉ ይችላሉ። እኔም አይቼዋለሁ። በጣም ብዙ ሰው ተቀባብሎታል። ግን ለማንኛውም ብሆን ደስ ይለኛል፣ ግን አልሆንኩም ነው ያለው።
አዎ፣ ሌሎች እንዲጣሩ የምትፈልጓቸው ጉዳዮች ካሉ ምንም ችግር የለም። ታዲያስ አዲስ ያጣራና እውነት እውነቱን ብቻ ያሳውቃችኋል። ፕሮግራሙ እስከ ሌሊት 7 ከእናንተ ጋር ነው። በተከታይነት ደግሞ እንግዲህ ይቅርታ የጠየቀ ድምፃዊ አለ። ማን ነው? ከዜማ ግብዣ በኋላ ስንመለስ እነግራችኋለን። ቅዳሜ ነው። በተለይ እዚህ ያለንበት መሀል አዲስ አበባ ላይ በጣም እንዴት ነው በጣም ሞቅ ነገር ብሏልና ልጅ ሚካኤል ያዝናናል። ይሄን ሞቅታ ይበልጥ አሪፍ ያድርገው እያለ ነው ልጄ ናቲ። ተጋበዙለት።